በሁለተኛ ደረጃ ያ ውል ሲደረግ ኤርትራ አልነበረችም። ስለዚህ መውረስ አትችልም ማለት ነው። አንደኛ በተፈጥሮ የነበረን፣ በታሪክ የነበረን ነው። ሁለተኛው ደግሞ ከማንኛውም ጎረቤት ሀገራት ጋር የምንሰራቸው ስራዎች ናቸው። ስለዚህ ሁለቱ ተለይቶ መታየት ያለባቸው ይመስለኛል። ሶማሌላንድ አሰብን ልትተካ አትችልም።
በርካታ ብሔር ብሔረሰቦች እና ሕዝቦች፣ የተለያዩ ሃይማኖቶች ተከታይ ያሉባት ሀገር ኢትዮጵያ አንድ ላይ ቆመን የሀገራችንን ሕልውና ከመጠበቅ ይልቅ በቂም፣ በጥላቻ፣ እርስ በርሳችን በመናቆርና ግጭት ውስጥ በመግባት ሀገራችን እንድትዳከም ተልዕኮ እየተቀበልን ራሳችንን በራሳችን አዳክመናል። ውስጣችን ሰርገው እየገቡ አንዳችን በሌላችን ላይ ጥላቻ እንድንፈጥር ሰርተው ብዙ ነፃ አውጪ ፈልፍለው አሰልጥነው የፋይናንስና የጦር መሳሪያ ድጋፍ ሰጥተው በማደራጀት የኢትዮጵያን ሰላም ሲነሱ ኖረዋል። በዚህ ምክንያት ኢትዮጵያ ከቀይ ባህር እንድትወጣ አድርገዋል። አሁንም አልበቃ ብሏቸው የቀረው ግዛት ፈራርሶ ደካማ ትናንሽ ሀገሮች እንዲፈጠሩ ተግተው በመስራት ራሱን በራሱ የሚያጠፋ ሀገር እንዲሆን እየሰሩ ይገኛሉ። የዘመኑ የሀገራችን ሰራዊትም በአንድ በኩል የውጭ ወረራን ለመመከት፣ በሌላ በኩል በነፃ አውጪነት ስም ተደራጅተው የውጭ ጠላቶችን ተልዕኮ ተቀብለው ሀገርን ለማፍረስ፣ ብሔራዊ ጥቅሟን ለማሳጣት ከሚንቀሳቀሱ ባንዳዎች ጋር በመዋጋት መስዋዕትነት ሲከፍል ቆይቷል። በእኛ ትውልድም ይህ የታሪካዊ ጠላቶቻችን ሀገራችንን የማተራመስና የማዳከም ሴራ በከፍተኛ ደረጃ ተጠናክሮ ቀጥሏል። ለምን ተጠናከረ ከተባለ አባይ መገደብ ጀምረናል። ባህር በር መጠየቅ ጀምረናል።
The rights and claims of Ethiopia based on geographical, በጂኦግራፊ፣ historical, history, ethnic or economic reason, including in particular Ethiopia's legitimate need for adequate access to sea የሚል UN Charter ላይ አለ። በታሪክ፣ በጂኦግራፊ፣ በኢኮኖሚ፣ በዘር ደግሞ በኋላ አፋር፣ ሶማሌ እናያለን። በዚህ ውስጥ ኢትዮጵያ legitimate ጥያቄ አላት የሚል ስምምነት ነበር።
ኢትዮጵያ ላለፉት 3 አስርት ዓመታት በላይ የባህር በር ተዘግቶባት ቆይታለች። በባህር በር ጥያቄ ጉዳይ ላይ ኢትዮጵያውያን ጥያቄ ሲያነሱም ቆይተዋል። ጥያቄው የፍትህ ጥያቄ ቢሆንም ከለውጡ በፊት በነበረው መንግስት ዳተኝነትና በተለያዩ ውስጣዊና ውጫዊ ጫናዎች ምክንያት ተዳፍኖም ቆይቷል።
በኤርትራ መንግስት፣ በኤርትራ ፕሬዝዳንት፣ በኤርትራ ባሉ ሰራዊት ከፍተኛ አመራሮች ጥረት እንደ አዲስ ፍቅራችን፣ ኑሯችን ለመገናኘት በቅተን እፈልጋለሁ። ምናልባት ብዙ ጊዜ ከእኛ አዛዦቻችን ጋር ይበልጥም ደግሞ ጀነራል ፊልጶስ ምን ጊዜም ከኛ አልተለየም። አባታችን ነው፣ መካሪያችን ነው፣ አዛዣችን ምን ጊዜም ከኛ አልተለየም።
በችግር ጊዜ ጎረቤቱ የማይረዳ ጎረቤት የሚል ትርጉም ሊመጥነው ስለማይችል የጎረቤት ድርሻችን ስለወጣን እምብዛም መመስገን አይገባንም። ኩራትም አይሰማንም። ጎረቤትህ በተመቸው ጊዜ ብቻ መድረስ አንተ ልትጠቀም ስታስብ ብቻ ነው፣ ልክ ወያኔ እንደሚያደርገው። ይሁን እንጂ ውሸቱ እንዲጋለጥ ያበቃን በገዛ ራሱ የተለኮሰው እሳት ራሱ እየለበለበው ነው። ትናንትና ያደረገው ስህተት ለእኛ እንድንተዋወቅ፣ እኛ በአንድነት እንድንቆም፣ በአንድነት እንድንሰዋ ስላደረገ አንድ ያደረገው ጥሩ ነገር ይህች ብቻ ነች እንጂ ጥሩ ነገር ከወያኔ ታይቶና ሰምቶ አያውቅም።
እንደ ሲንጋፖር አደርጋታለሁ የሚለውን ቅዠት ወደ ተግባር መለወጥ ሲያቅታቸውና የናቋት ጎረቤታቸው በየዓመቱ በአማካይ ከ8% በላይ እድገት እያስመዘገበች በኢኮኖሚ እድገቷ የቀጠናው ቁንጮ መሆኗ ተራ ቅናት ውስጥ የከተታቸውም ይመስላል። ኢትዮጵያ ግን ዜጎቿን የኤሌክትሪክ ኃይል ተጠቃሚ ከማድረግ ባለፈ ምስራቅ አፍሪካን በኃይል እያስተሳሰረች ከሰሃራ በታች ካሉ ሀገራት የአፍሪካን ሁለተኛ ኢኮኖሚ ገንብታ ጉዞዋን ቀጥላለች። በአንጻሩ ኢሳያስ ለድፍን 30 ዓመታት የመሯት ሀገር ከ30 ዓመታት በፊት በተገነባ መሰረተ ልማት እየኖሩ፣ ኢንተርኔትና የስልክ አገልግሎት በቤተሰብ ኮታ እየተሰፈረ፣ ገንዘብ በኤቲኤም ማሽን ማውጣት ብርቅ በሆነባት ሀገር ዜጎች የቤተሰባቸውን ሰርግ ለመከወን የሚያወጡትን ወጪ ጭምር ኦዲት በሚደረግባት ምድር ኤርትራውያን ነገን ያለ ተስፋ ኑሮን በጨለማ እንዲገፉ ተገደዋል። ጉባ ላይ በተለኮሰ የብርሃን ችቦ ዜጎቿን ከጨለማ ወደ ብርሃን ለማሻገር እየተጣደፈች ያለችውን ጎረቤታቸውን ግን ለመተቸት አንደበታቸውን ሲያላቅቁ ምንም የመሸማቀቅ ስሜት አይስተዋልባቸውም።
ሚለኒየም ዳም 2011 ክጅመር ክስራሕ ከሎ ናይ ኢትዮጵያ ኣጀንዳ ኣይኮነን ነይሩ።
የህዳሴ ግድብ 2011 ላይ ግንባታው ሲጀመር የኢትዮጵያ አጀንዳ አልነበረም። የህዳሴ ግድብ ለምን መጣ? ማነውስ ሐሳቡን ያመጣው? በስተመጨረሻስ ዓላማው ምንድን ነው? ከዚህ ፕሮጀክት 5000 እና 6000 ሜጋዋት እናመነጫለን ነው ያሉት። 6000 ሜጋዋት ለኢትዮጵያ ምን ያደርግላታል? ምንም። ለምንድን ነው በዚህ ምክንያት ከሱዳንና ከግብፅ ጋር ወደ ጦርነት የምትገባው? ውሃ ታጥቶ ነው? ኤሌክትሪክ አስፈላጊ ሆኖ ነው ለእከሌ ለእከሌ እንሸጣለን የሚሉት? 6000 ሜጋዋት ማለት እኮ የኢትዮጵያን ሩብ የኤሌክትሪክ ፍላጎት አይሸፍንም። ኢትዮጵያ እንድትለማ ከ30ና ከ40 ሺህ ሜጋዋት በላይ ነው የሚያስፈልጋት።
ካብኡ ዝዓበየ ክህልዋ ክእል ኣሎ። ኢትዮጵያ ብምልእታ ክትለምዕ ምእንቲ 6,000 ዘይኮነ 30,000፣ 40,000 እውን እንተኾነ ዘጸግም ነገር የብሉን።
ኢሳያስ የሚመሩት መንግስት እቅዱ ከጀርባ ኢትዮጵያን አፈራርሶ ለመግዛት እንደነበር በተደጋጋሚ በሚያደርጓቸው ቃለ ምልልሳቸው መረዳት ይቻላል። ለዚህ ደግሞ ከግብፅ ከሶማሊያ መሪዎች ጋር ቀጠናዊ ሰላም ለማምጣት በሚል የዳቦ ስም በሰጡት መርዛማ ቀጠናውን የማተራመስ ሀሳብ በኢትዮጵያ ብሔራዊ ጥቅም ላይ ስጋት የደቀነ ስምምነት በአስመራ ሲፈራረሙ ተመልክተናቸዋል። ነገሩ ግን ሆድ ሲያውቅ መሆኑን ከ30 ዓመቷ ወጣት ሀገር ታሪክ መረዳት ይቻላል።
ሰለስቲአን ከዓ ተኣኪበን ሕጂ ከምዚ ኢለን ተማኺረን ኣለዋ።
የሶስቱ ሀገራት ግንኙነት ከኢትዮጵያ ጋር በተቃራኒ ጎን የቆሙ ናቸው ተብሎ በማህበራዊ ሚዲያዎች ይነዛል። ግብፅ፣ ሶማሊያና ኤርትራን አንድ ላይ ሆነው ኢትዮጵያን ለማጥቃት ነው የሚሰሩት እንዴት ይባላል? ስለ የትኛው ኢትዮጵያ ነው የምታወሩት ተብሎ መጠየቅ ያስፈልጋል። ይሄ የውጭ አጀንዳ ነው። የእኛ ግንኙነት የቀጠናውን ችግር ለመፍታት ነው።
ጁንታ በለው ምናምን ሲል ነበር። አዲስ አበባ አለ አንድ መንገሻ ይሁን ማን የሆነ ቀይ ልጅ መነጽር የሚያደርግ፣ በቃ አሰብ እንገባለን ነገ ጠዋት። ባህር እኮ አለን እኮ፣ እጃችን ውስጥ ነው ያለው። አብይ አሁንማ እዚህም ጎረቤታችን ጀመሩ። በአንድ ሳምንት አስመራ ገብተን ጠዋት ጠዋት እናደርገዋለን የሚሉ መጡ። እነሱ አይሰውም። ማንን ተማምኖ ይመስላችኋል? የትግራይ ምድርን፣ የትግራይ ወጣትን፣ የትግራይ አዛዦችን መሰለ ጀነራል መሰለ ተማምኖ መሰላችሁ እንዴ? ቀደም ያሳዩዋቸው ጀነራል ይሄ ጀነራል ይሄ
በኤርትራ መንግስት፣ በኤርትራ ፕሬዝዳንት፣ በኤርትራ ባሉ ሰራዊት ከፍተኛ አመራሮች
እነዚህ ተማምነው እኮ አይደለም አብይን ቡርንቡር የሚለው። የተማመነባቸው አይዞ ችግር የለውም ብለው በተወሰነ ቂምም ያላቸው የትግራይ ውስጥ ያሉ ጀነራሎች ሊኖሩ ይችላል፣ ፖለቲከኞች ሊኖሩ ይችላሉ። ፍላጎት የትግራይ ህዝብና ሰራዊት ድጋፍ ካላገኘ ግን አንድ ነገር እርግጠኛ መሆን እንችለው ግን ወደ ኤርትራ አካባቢ አይሞክራትም።
አይደለም እዚህ አዲስ አበባ ያለውን የሻዕቢያ ተላላኪ አይደለም አስመራ ሄዶ ህግ ማስከበር የሚችል የኢትዮጵያ መከላከያ ሰራዊት አለ። ደግመዋለሁ፣ ለአዲስ አበባ አይደለም አስመራ ገብተን ህግ እናስከብራለን። በስደት ብቻ አይደለም የሚመጡት፣ ለሌላም ስራ ነው የሚመጡት። ለትርምስ እዚህ መጥተው ነው ፌስቡክ ይከፍታሉ፣ ምን ይላሉ፣ ብሔር ከብሔር ያጋጫሉ። እዚህ ያሉት ኤርትራውያን የሻዕቢያ ደጋፊዎች ይህንም እናውቃለን። ኢትዮጵያ ከቀይ ባህር ላይ እንድትነጠል ሶሪያ ያልሰራችው ስራ የለም። አስመራ ከተማ ዞረ ብታይ መንገዶች ጥጋጥግ ላይ ቁጭ ብለው የሚተክዙ የሚቆዝሙ እድሜያቸው ከ80 ከ70 በላይ የሆኑ ሰዎች ናቸው። የለም ወጣት። ወጣቱ ያለው ግማሹ ኢትዮጵያ ነው፣ ግማሹ ኡጋንዳ ነው፣ ግማሹ ባህር ላይ ነው ያለው። አዲስ አበባ ከተማ ውስጥ እጅግ አደገኛ የሆኑ ዘግናኝ ወንጀሎችን የሚፈጽሙት የኤርትራ ስደተኞች ናቸው። ከካይሮ፣ አስመራ፣ ሞቃዲሾ ኢትዮጵያ የፈለገችውን ጢባጢቤ መጫወት ትችላለች። ኤርትራውያን አዲስ አበባ ቁጥር ስፍር የላቸውም። ወደድክም ጠላ አንድ እውነት እነግርሃለሁ። ጻፍና ያዘችኝ ቀን ኢትዮጵያ ቀይ ባህር ላይ የቀድሞ የራሷን ወደቦች manage ታደርጋለች። ቀይ ባህር ላይ ኤደን ባህረ ሰላጤ አይደለም የምልህ። ሻዕቢያ ጀብሃን አጥፍቶ ነው ሻዕቢያ የሆነው። ዞሮ ዞሮ ሻዕቢያም ጀብሃም አንድ ናቸው። ከአንድ ፋብሪካ ነው የተመረቱት። በአጠቃላይ የሻዕቢያ መጨረሻው ደርሷል። ለዛ ከፍለዋል። በዚህ አጋጣሚ የኤርትራን ሕዝብና የኤርትራን መንግስት ሳላመሰግን አላልፍም። ጥቅምት 24 የወንበዴው ቡድን ወንድሞቻችን ላይ ያንን የመሰለ ዘግናኝ ነገር ሲፈጽም በህይወት የተረፉት ኤርትራ ሲሄዱ የኤርትራ መንግስትና የኤርትራ ሕዝብ ነው ድንበር ከፍቶ ከነ ሚሊተሪ ልብሳቸው ተቀብሎ በባዶ እግራቸውን የሄዱ ወንድሞቻችንን ጫማ አድርገውላቸው፣ አብልተው፣ አጠጥተው፣ በክብር አደራጅተው የመለሰው የኤርትራ ህዝብና የኤርትራ መንግስት ነው። በዚህ አጋጣሚ የኤርትራን ህዝብና የኤርትራን መንግስት ማመስገን እፈልጋለሁ እንደ አንድ ኢትዮጵያዊ።
በችግር ቀን ሰው አብሮህ አይቆምም። እንኳን ሰው የራስህ ጥላ ጨለማ ሲሆን ይከዳል። ጥላን የምታየው ብርሃን ሲኖር ነው ሲከተል የምታየው። የራስህ ጥላ ብርሃን ሲኖር ይከተላል፣ ጨለማ ሲኖር ይሸሻል፣ አይታይም። በችግር ጊዜ የኛ ወታደሮች ከሞት ሸሽተው ሄደው የተደረገላቸውን ክብካቤ የኢትዮጵያ ታሪክ አይረሳውም። ይሄን እንድንክድ፣ እንድንረሳ፣ እንድንሳደብ የሚፈልጉ ኃይሎች ሞኞች ናቸው። አናደርግም። እሱ በጣም ነው የምናመሰግነው የኤርትራ ሕዝብና መንግስት ስላደረገው ነገር።